ሰላም ጤና ይስጥልን። የተከበራችሁ የገበታ ዩቲዩብ ቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላምና ጤና ይበዛላችሁ ይሁን። ቻናላችን እንደሚታወቀው ወቅታዊ ትኩስ መረጃዎችና እንዲሁም ሰሞነኛ ጉዳዮችን ወደ እናንተ ያደርሳል። እኛም ለዛሬ ከተመረጡ ሰሞነኛ ጉዳዮች መካከል ወደ እናንተ እናቀርባለን። እስከ መረጃችን ፍጻሜ ቆዩ ዘንድ ግብዣችን ነው። ቻናላችንን like፣ share እንዲሁም subscribe በማድረግ ቤተሰብ ትሆኑ ዘንድ ግብዣችን ነው። ሰናይ ጊዜ በያላችሁበት። በአፍሪካ ህብረት አዘጋጅነት በኢትዮጵያ መንግስትና በትግራይ ኃይሎች መካከል በመጪው እሁድ መስከረም 29 2015 ሊካሄድ ታስቦ የነበረው የሰላም ድርድር መራዘሙ ታወቀ። ሮይተርስ የዜና ወኪል የዲፕሎማቲክ ምንጮች ዋቢ አድርጎ እንደዘገበው የታቀደው ንግግር በሎጂስቲክ ምክንያት ነው ተብሏል። በፌዴራል መንግስቱና በትግራይ ኃይሎች መካከል እየተደረገ ያለውን የእርስ በርስ ጦርነት በሰላም ለመቋጨት ከሚደረገው ጥረት ጋር ተያይዞ የአፍሪካ ህብረት በደቡብ አፍሪካ የሰላም ውይይት አዘጋጅቶም ነበር። ሁለቱም ወገኖች ባለፈው ሳምንት በአፍሪካ ህብረት የቀረበላቸውን የሰላም ጥሪ ግብዣ የተቀበሉት ሲሆን 2 ዓመት ሊያስቆጥር የተቃረበው ይህንን ደም አፋሳሽ ጦርነት በተመለከተ የደቡብ አፍሪካ ድርድር ለመጀመሪያ ጊዜ በመደበኛነት ሊካሄድ የታቀደም ነበር። ስማቸው እንዳይጠቀስ የጠየቁ እነዚሁ የዲፕሎማቲክ ምንጮች ለሮይተርስ እንደተናገሩት የድርድሩ መራዘም ከሎጂስቲክስ ጋር የተያያዘ እንደሆነና እስካሁንም አዲስ ቀን እንዳልተቆረጠ ጠቅሰዋል። በዚህም ጉዳይ ላይ የፌዴራል መንግስቱ፣ የትግራይ አመራሮችም ሆነ የአፍሪካ ህብረት የሰጡት አስተያየትም የለም። ይህንን በአፍሪካ ህብረት የተዘጋጀውን የሰላም ንግግር የአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ የሚመራ ሲሆን የኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታና የቀድሞ ደቡብ አፍሪካ ምክትል ፕሬዝዳንት ፉምዚሌ ምላምቦ ተሳታፊ ይሆናሉም ተብለዋል። የኢትዮጵያ መንግስት ረቡዕ ረፋድ የአፍሪካ ህብረት ያቀረበውን የሰላም ድርድር ጥሪ ግብዣ ከመንግስት የቀደመ አቋም ጋር የሚስማማ ነው በማለት ተቀብለዋል። የኢትዮጵያ መንግስት የድርድር ጥሪውን የተቀበለው ግጭቱን በሰላም ለማብቃትና ካለ ቅድመ ሁኔታ ለመነጋገር ካለው አቋም የሚጣጣም በመሆኑን ተጠቅሷል። የትግራይ አመራሮች የአፍሪካ ህብረትን ግብዣ ቢቀበሉትም ተጨማሪ ማብራሪያዎች እንዲሰጣቸው በወጡት መግለጫም ጠይቀዋል። በዚህም የሰላም ውይይት ላይ ተሳታፊና ታዛቢዎችና ዋስትና ሰጪዎች ተጋብዘው እንደሆነና የዓለም አቀፉ ማህበረሰብ ስለሚኖረው ሚና በተመለከተ ህብረቱ ማብራሪያ ይሰጠንም ብለዋል። በተጨማሪም ትግራይ ለምትልከው ተደራዳሪ ቡድን ጉዞ የደህንነት ዝግጅቶችና ሎጂስቲክስን በተመለከተ ህብረቱ ምን እንዳሰበም ጠይቀዋል። የአፍሪካ ህብረት መስከረም 21 2015 የንግግር ግብዣ ደብዳቤ በአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመት ተፈርሞ ለኢትዮጵያ መንግስትና ለትግራይ ክልል ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ተልኳል። በዚህም የሰላም ንግግር ግብዣ ጥሪ መሰረት እሁድ መስከረም 29 2015 በደቡብ አፍሪካ ፕሪቶሪያ ከተማ ውስጥ ሊካሄድ በታቀደው የሰላም ውይይት ላይ እንዲገኙም ተጋብዘውም ነበር። የአፍሪካ ህብረት በሁለቱ ተፋላሚ ወገኖች መካከል የሚካሄደውን ይህ የሰላም ውይይት ጦርነቱን በሰላም ለመቋጨት መሰረት የሚሆን መርሆች፣ የአጀንዳ ጉዳዮች፣ የአሰራሮችና የጊዜ ሰሌዳዎች ላይ ይመክራልም ተብሎ ይጠበቅ ነበር። ንግግሩ እንደታቀደው በቀጣይ ቀናት ውስጥ የሚካሄድ ከሆነና ግጭቱን ለማስቆም ከቻለ ከዚህ ጦርነት አንጻር ለአፍሪካ ህብረት ትልቅ ስኬትም ነው ተብሏል። የአፍሪካ ህብረት ጦርነቱ ከተቀሰቀሰ በኋላም ተፋላሚ ወገኖች ወደ ንግግር ጠረጴዛ ለማምጣት ተደጋጋሚ ጥረት ሲያደርግ የቆየ ሲሆን ከረጅም ጊዜ ጥረት በኋላም የአሁኑ ሁለቱን ወገኖች ፊት ለፊት በማገናኘት የመጀመሪያው ስኬትም ይሆናልን ተብሏል። ለ5 ወራት የዘለቀው የተኩስ አቁም ስምምነት ፈርሶ ጦርነቱ ካገረሸ በኋላ ሁለቱ ተፋላሚ ወገኖች ለማደራደር የአፍሪካ ህብረት ጥሪ የመጀመሪያው ይፋዊ ሙከራም ነው። ጋብ ብሎ የነበረው የእርስ በርስ ጦርነት ባለፈው ዓመት ነሐሴ ወር እንደገና ማገርሸቱን ተከትሎ በትግራይ ክልል ያለ የሰብአዊ ሁኔታ የአስከፊ መረጃ መባባሱን የአውሮፓ ህብረት ከሰሞኑ አሳውቋል። ከዚሁ ጋር በተያያዘ መረጃ ደግሞ በሰሜን ኢትዮጵያ ያለው ጦርነት ለማብቃት ለሚደረገው ጥረት የአፍሪካ ህብረት ከተሰየሙት አሸማጋዮች መካከል አንዱ የሆኑት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በንግግሩ ውስጥ እንደማይሳተፉም አሳውቀዋል። በኢትዮጵያ መንግስትና በትግራይ ኃይሎች መካከል ንግግር እንዲጀመር የአፍሪካ ህብረት ባቀረበው ጥሪ መሰረት በሳምንቱ ማብቂያ ላይ ደቡብ አፍሪካ ውስጥ ውይይት ይካሄዳልም ተብሎ ነበር። ከአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ከደቡብ አፍሪካ ምክትል ፕሬዚደንት ዶክተር ፉምዚሌ ምላምቦ ጋር በአሸማጋይነት በንግግሩ ይሳተፋሉ ተብለው የነበሩት ኬንያታ በመጨረሻ ሰዓት ነው ራሳቸውን ያገለሉ። የኢትዮጵያ መንግስትና የትግራይ አመራሮች ባለፈው ሳምንት መስከረም 21 2015 በአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በተጻፈ ደብዳቤ የቀረበላቸው ንግግር የመጀመሪያ ግብዣ መቀበላቸውን በይፋ ማሳወቃቸውም የሚታወስ ነበር። ቀደም ሲል አርብ ከሰዓት በኋላ ሮይተርስ የዜና ወኪል ዲፕሎማቲክ ምንጮችን ጠቅሶ እሁድ ዕለት ሊጀመር የታሰበው የሰላም ንግግር በሎጂስቲክስ ችግር ምክንያት ወደ ሌላ ጊዜ መሸጋገሩን ዘግቦም ነበር። ነገር ግን ይህ የሎጂስቲክስ ችግር ምን እንደሆነ ዲፕሎማቶቹ የገለጹትም ሆነ ዘገባ ያለው ነገር የለም። ከአሸማጋዮቹ አንዱ የሆኑት ኡሁሩ ኬንያታ ንግግሩ የአንድ ቀን ሲቀረው ለአፍሪካ ህብረት ኮሚሽን ሊቀመንበር በጻፉት ደብዳቤ በታቀደው ንግግር ላይ እንደማይገኙ ማሳወቃቸው በሂደቱ ላይ መጓተትን እንዳይፈጥር ስጋት ፈጥሯል ተብሏል። የቀድሞ የኬንያ ፕሬዝደንት በሰላም ንግግሩ ላይ ላለመገኘታቸው እንደ ምክንያት ያቀረቡት የንግግሩ ጊዜ እሳቸው ከያዙት ሌላ መርሃ ግብር ጋር በተመሳሳይ ጊዜ መሆኑን በደብዳቤያቸው ላይ አስፍረዋል። ኡሁሩ ከዚህ ባሻገርም በሌላ ጊዜ የሚካሄድ ከሆነና እሳቸውን በአሸማጋይነት የሚሳተፉ ከሆነ ለሚያደርጉት አስተዋጽኦ ዝግጅት እንዲረዳቸው ያሉትን ንግግሩ ስለሚካሄድበት ሂደት አወቃቀርና አፈጻጸም የተጋበዙ አሸማጋዮች መመሪያ ላይ ማብራሪያም ጠይቀዋል። ኡሁሩ ኬንያታ ለሁለት የስልጣን ዘመን ለ10 ዓመታት የኬንያ ፕሬዝዳንት ሆነው ካገለገሉ በኋላ ባለፈው ነሐሴ ወር ማብቂያ ላይ ስልጣናቸውን በምርጫ ላሸነፉት ዊሊያም ሩቶ ማስረከባቸውም የሚታወስ ነው። ኡሁሩ የሰሜን ኢትዮጵያ ጦርነት ከተጀመረ በኋላ ሰላም ለማውረድ ጥረት ካደረጉ መሪዎች መካከል በቀዳሚነት የሚጠቀሱ ናቸው። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ስልጣን በተረከቡበት ዕለት የቀድሞ ፕሬዝዳንት ኬንያታ በኢትዮጵያ ውስጥና በታላላቅ ሐይቆች ሀገራት አካባቢ ያሉ ግጭቶችን ለማስቆም የሚደረጉትን ጥረት እንደሚቀጥሉም አሳውቀውም ነበር። እሁድ መስከረም 29 2015 ደቡብ አፍሪካ ፕሪቶሪያ ከተማ ውስጥ ይጀመራል ተብሎ ስለታቀደው ንግግር ወደ ሌላ ጊዜ ስለመተላለፉም ሆነ ስለ ኡሁሩ ኬንያታ ለመገኘት ከአፍሪካ ህብረት፣ ከኢትዮጵያ መንግስትም ሆነ ከትግራይ ክልል ኃይሎች የተባለ ነገር የለም። የአፍሪካ ህብረትን ጨምሮ የተለያዩ ወገኖች ተፋላሚዎቹን በማቀራረብ ጦርነቱን ለማስቆም ጥረት ሲያደርጉ ቢቆዩም እስካሁን ተጨባጭ ውጤት ያስገኘ ድርድር ሳይካሄድም ቆይቷል። የተወደዳችሁ የቻናላችን ቤተሰቦች፣ ለዛሬ ያቀረብንላችሁ ሰሞንኛ ጉዳዮች መካከል የተከታተላችሁትን ይመስል ነበረ። ለቻናላችን አዲስ ከሆናችሁ የ subscribe ምልክቱን በመጫን ቤተሰብ ትሆኑ ዘንድ ግብዣችን ነው። በያላችሁበት የዓለም ዳርቻ ሰላምና ጤና ይበዛላችሁ ይሁን።